ሰላም you guys፣ እንዴት ናችሁ? ሁሉ ሰላም ነው ወይ? አርሴማ ነኝ ከአርሲ Lifestyle። ዛሬ ራስን እንደማስተዋወቅ አይነት ቪዲዮ ይዤላችሁ መጥቻለሁ። ይሄ አዲስ YouTube channel አርሲ Lifestyle ነው። በጣም ትወዱታላችሁ ብዬ ተስፋ አድርጋለሁኝ። በጣም entertaining የሆኑ ነገሮችን፣ ቁም ነገር የያዙ ነገሮችን፣ travel፣ life vlog፣ daily life፣ የተለያዩ አይነት ነገሮችን ይዤላችሁ ለመምጣት አስቤያለሁኝ። እንድሰራላችሁ የምትፈልጉ ቪዲዮ ካለ comment section ላይ እንድታስቀምጡልኝ እጠይቃለሁኝ። Yeah፣ ዛሬ ትንሽ ስለ ራሴ ትንሽ ነገር 1-2 ደቂቃ የሚሆን ትንሽ ነገር ልነግራችሁ ነው የመጣሁት። ስሜ አርሴማ ወጋየሁ ነው። የምኖረው እዚሁ አዲስ አበባ ውስጥ ነው። በቅርቡ እንግዲህ ባለፈው ቪዲዮ ላይ እንዳያችሁት የቱርክ ቪዛ አግኝቻለሁኝ። ስለዚህ በቅርቡ በዚህ 2 ሳምንት አንድ ሳምንት ጊዜ ውስጥ travel አደርጋለሁኝ። ይህንን ቪዲዮ ለመስራት ያነሳሳኝ፣ ይህንን YouTube channel በአጠቃላይ ለመክፈት ያነሳሳኝ አንድና አንድ ነገር ነው። ቪዛዬን እየጠበቅኩኝ በነበረበት ጊዜ ላይ YouTube ላይ ቁጭ ብዬ search አድርግ ነበረ። Moving abroad፣ ከሀገር ወደ ሌላ ሀገር move ማድረግ እንዴት ነው ስሜቱ፣ ምን ላዘጋጅ፣ ምን ልጠብቅ፣ የተለያዩ አይነት ነገሮችን YouTube ላይ search ሳደርግ ነበረ። ግን እኔ ልብ ብዬ አይቼው ስለማላውቅ ይሆን ወይም ደግሞ እውነትም እንደዛም ሆኖ ይሆን ወይ በደንብ search ሳላደርግ ቀርቼ ይሆን አላውቅም። አማርኛ ላገኝ አልቻልኩኝም። በአጠቃላይ ከኢትዮጵያ እንደዚህ ወደ ሌላ ሀገር move እያደረጉ ከዛም በኋላ ደግሞ ይህንን ብናዘጋጅ ብቻ በአጠቃላይ life ኣቸውን አብረው share ሲያደርጉን ያገኘሁትኝ ምንም ሰው አልነበረም። የውጭ ሀገር በጣም ብዙ አገኘሁኝ። Like እንደዚህ pack ብታደርጉ እንደዚህ እንደዚህ በጣም ብዙ አይነት ነው ያገኘሁትኝ ብቻ። ከዛም በኋላ ልክ እንደዛ ብዬ ሳይ ኦ እኔ እኮ አሁን move ላደርግ ነው እና ለምን እኔም ደግሞ ለሀገሬ እንደዚህ አይነት ነገሮችን እንደ እኔ ለመሄድ ዝግጅት ላይ ያሉ፣ ቪዛቸውን ያገኙ፣ በዛ ላይ ደግሞ ቪዛ ለማግኘት እየሞከሩ ያሉ፣ መሄድ የሚፈልጉ፣ በአጠቃላይ በዚህ ነገር interested የሆኑ ሰዎች ጋር ለምን እኔስ ቪዲዮ አልሰራም ብዬ አሰብኩኝ ማለት ነው። ከዛም በኋላ የመጀመሪያ ቪዲዮ የለቀኩትን እንግዲህ አይታችሁታል። እሱኛውን ለቀኩኝ። ከዛ በመቀጠል ቪዛዬን አገኘሁኝ። እሱንም እየለቀኩላችሁ ነው። ከዚህም በኋላ ያለውን ደግሞ ማለት ነው ለምን እኔ የማየውን ነገር ለሰዎችም share አላደርግም? Experience ም ይሆናቸዋል፣ ያያሉ። በዛ ላይ ደግሞ እኔ የምደሰትበትንም የምከፋበትንም የተለያዩ ነገሮችን ከሰው ጋር share ማድረግ እኮ የሆነ ደስ የሚል ነገር አለው። Company ይኖራል እና share ከአሁን በፊት የተለያዩ TikTok እንዲሁም ደግሞ YouTube page ኦች ከፍቼ አውቃለሁኝ። ግን በ consistency ምክንያት like ባለመቀጠሌ ምክንያት ብቻ የተውኳቸው አሉ እና no, this time ለምን በስነ ስርዓት አልሰራውም እና በስነ ስርዓት share አላድርገውም ብዬ አሰብኩኝ። ከዛም በኋላ በቃ ነገሮችም እንደዚህ የሚመጡ ነገሮች አሉ አይደለ? Okay, next ይሄን ቪዲዮ ብሰራ፣ next ይሄንን ባደርግ፣ ወደ ቪዛዬንም ሳገኝ ኦ ቪዛዬንም ቢሆን አብሬ ነው share ማድረግ ያለብኝ። እዚህ ጋር content creator ሆኜ ከመጣሁኝ ያለኝን lifestyle life ደግሞ share ላደርግ ነው የመጣሁትን ብዬ ካልኩኝ አንደኛው ይሄኛው ነው ብዬ በማሰብ ያኛውን ለቀኩኝ። ከዚህም በኋላ የተለያዩ አይነት ነገሮችን share እናደርጋለን፣ አብረን እናያለን ብዬ ተስፋ አድርጋለሁ እና ጓጉቻለሁኝ። Like አዲስ life chapter ስለሆነ፣ አዲስ ነገር ስለሆነ፣ even እንደዚህ ሩቅ አውሮፓ ውስጥ ቀርቶ ዩኒቨርሲቲ እንኳን እዚሁ ሀገራችን ውስጥ ሆኖ ሌላ ከተማ ዩኒቨርሲቲ እንኳን መሄድ በጣም የሆነ የሚያስፈራ ነገር አለው አይደለም? የሆነ በቃ ውስጣችንን ኦ ከቤተሰብ ተለይተን አዲስ environment ጋር መቀላቀል፣ አዲስ culture ጋር መቀላቀል፣ በዛ ላይ አዲስ ሰዎችን መተዋወቅ፣ ከሰዎች ጋር መኖር መቻል። ብቻ እኔ በግሌ እንግዲህ ማለት ነው ዩኒቨርሲቲ እንኳን እንደዚህ እንትን ሲሆን ለመሄድ እንኳን በቃ በጣም እንደ phobia ባልፈራው ባልጠላው እንኳን ማለት ነው ውስጣችን ግን የሆነ ፍራቻ ስሜት የሚሰማን ነገር አለ አይደለ? እንደሱ ይሰማኛል። አሁን ደግሞ more ሩቅ ሆኜ ወደ ሌላ ሀገር ልሄድ መሆኑ ደግሞ more በቃ አለ አይደለ? Okay ያስፈራል። ግን ለምን ወይ ከሰዎች ጋር share አላደርገውም? የእኔ ከምላቸው ሰዎች፣ ከአንድ ሀገር ከሆኑ ሰዎች ጋር፣ የእኔን ቋንቋ ከሚያወሩ ጋር፣ እኔ የምላቸው ነገር ከምንግባባው ሰዎች ጋር ለምን share አላደርገውም ብዬ አሰብኩኝ። ከዚህ በኋላ like ብዙውን የህይወቴን ክፍል ማለት በሚቻል ሁኔታ ልቀርጸው ነው ያሰብኩትኝ ከእናንተ እርዳታ ጋር። Please subscribe አድርጉ። Subscribe ያላደረጋችሁ ገና እንደ ጀማሪ እንደመሆኔ መጠን please አበረታቱኝ። Subscribe አድርጉ፣ ቤተሰብ ሁኑ። እንድሰራላችሁ የምትፈልጉ ቪዲዮ ካለ ቅድምም እንዳልኳችሁኝ comment ላይ ያስቀምጡልኝ። እንዳስተካክል የምትፈልጉት ነገር ካለ እሱንም ባካችሁ።
Comment እንድትሰጡኝ ጠይቃችኋለኝ። እንዲሁም ደግሞ ጥያቄዎች ያሏችሁ አሁን በማንኛውም በዚህ ባለፍኩበት process ላይ ይሄኛውን እኔ እዚህ ጋር stuck ሆኜ ቀርቻለሁ፣ እዚህ ጋር እንትን ሆኛለሁኝ፣ እንዴት ባደርገው ይሻላል፣ እኔ እዚህ ጋር ጥያቄ አለኝ፣ እንዴት ባደርገው ይሻላል፣ ሁሉንም ነገሮችን ጥያቄ ከጠየቃችሁኝ እመልሳለሁ። ቪዲዮ ለጥያቄዎቻችሁ መልስ በሙሉ ለመስራት እሞክራለሁኝ፣ እሰራለሁኝም። እንዲሁም ደግሞ ኢንስታግራሜ አርሴማ.ወጋየሁ የሚል አለ። እዛኛው ላይ እየመጣችሁ ደግሞ more እዛ ላይ active ነኝ። Like 24/7 በሚባል ደረጃ ሁሉንም ሰዓት ኢንስታግራም ላይ active ስለሆንኩኝ እዛ ላይ follow አድርጋችሁኝ ጥያቄዎቻችሁን ብትጠይቁኝ እመልሳለሁኝ። እዛም ላይ ያላችሁን ጥያቄ ብታስቀምጡልኝ፣ እዚህም comment ላይ ብታስቀምጡልኝ እመልሳለሁኝ። እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ፣ ቪዲዮዬን like አድርጎ እንድታበረታቱኝ ጠይቃችኋለኝ። በዋናነት የዚህ ዩቲዩብ ቻናል አከፋፈቱና አላማው ይህንን ይመስላል። አብረን እንደ ትልቅ ቤተሰብ እንቀጥላለን ብዬ ተስፋ አድርጋለሁኝ። በተረፈ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።